ቤቶች አስተዳደር እሄዳለሁ። እዚሁ ጉለሌ ወረዳ 9 ላይ እጄ ስጠይቅ ቀጠናን ጠይቅ ነው የሚሉኝ። ቀጠናን ስጠይቅ ከኛ ጎጎ አይደለም ቤቱ ያለ፣ ቤት ሂድና ወረዳ ጠይቅ ይሉኛል። እስካሁን ድረስ ይኸው ስንት ዓመት ሙሉ ምንም በቃ መፍትሄ የለም። ከዛም አልፎ እስከ ክፍለ ከተማ ሄጃለሁኝ። ክፍለ ከተማ ሄጄ እዚያው ጉለሌ ክፍለ ከተማ ቤቶች አስተዳደር ላይ ሄጄ ጠየቅኩ። ያው እንደውም ሰውየውን ስለማላውቀው 3 ቀን ሙሉ መልሶኛል። አልገባም እያለኝ ማለት ነው። ራሱ ቁጭ ብሎ አልገባም ይለኛል እንደሌላ ሰው። ከዛ ረቡዕ ቀን ሄድኩኝ። ሳምንት ረቡዕ ና አለኝ። ሳምንት ረቡዕም ስሄድ ራሱን ነው ያልገቡት። አይ ዛሬ አልገባም ይለኛል። ደግመህ አርብ ና አለኝ። አርብም ሄድኩኝ ራሱ ነው።
መልኩን ስለማታውቀው ማለት ነው።
አዎ፣ መልኩንም አይቼውም ስለማላቅ ሰውየውን ስለማላውቀው እንደዛ አድርጎ ለሶስት አራት ጊዜ መለሰኝ። ከዛ መጨረሻ ላይ እንደኔው ቤት ጠያቂ ነበረች እና ከእሷ ጊዜው ክፍለ ከተማ ጠብ አብረን ተገናኘነ። ከዚያ አልገባም ወይ ምናምን ስላት እንዴ እሱ እኮ ነው ምናምን አለችኝ። ያለውን እዛ ገባሁኝ። በቃ ገብቼ በቃ ዝም ብዬ እየሳኩ ነው የገባሁት። አይ ምናምን ብዬ አዝኜ በቃ ቢያንስ እንኳን ባስጠኝ እንኳን ያለውን ነገር አስረድተህ ብትሸኘኝ ምን ችግር አለው የለም ከምትለኝ ምናምን ብዬ በቃ ቢያንስ ሕሊና ካለህ እንደ ጉዳትነት አይተህ ችግሬን ተረድተን መስጠት አለብህ። ዜጋም ነኝ። አንተ የማትችል ከሆነ ደግሞ ወደ ወረዳ ሂድና ወረዳ ያለውን ነገር እንደዚህ እንደዚህ አድርግ ብለህ አስረድተህ ብትልከኝ ምን ችግር አለው ምናምን ብዬ አልኩት። ከዛ በቃ አይ በቃ ቤት እዚህ ጋር የለም ምናምን ብሎ ያው መለሰኝ። እንደ መለሰኝም አሁንም መጥቼ ጉለሌ ወረዳ 9 ጋር ስራ አስፈጻሚውን ጠየቅኩት። ያው አቶ ምሩ ይባላሉ። እና እንደውም ሄጄ ስጠይቀው እንደዚህ እንደዚህ ነበር፣ ከዚህን ጊዜ ጀምሬ ቤት ምንም ነገር በቃ ሊሰጠኝ አልቻለም። እኔ እንደዚህ ነኝ፣ በቀጠናዬም ሁሉም ያውቃል፣ ሰፈሬ ላይ አንተም ወርደህ ማጣራት ትችላለህ ምናምን ብዬ ጠየቅኩት። አይ አንተ ችግር የለብህም፣ ቁጭ በል ከቤትህ፣ ቤቱን አምጥቼ እኔ እሰጥሃለሁ አለኝ። Okay፣ ቤቱን ተሸክመህ አምጥተህ ቤቴ ጋር አምጥተህ ታስረክበኛለህ ወይ አልኩት። ከዛ አይ እዛው ጠብቅ አለኝ። እሺ ብዬ ዝም አልኩና እሺ ይሄ ነው መጨረሻ መልስ አለኝ። አይ ጨርሻለሁ የእኔ ጌታ፣ እዛው ጠብቅ አለኝ። እሺ ብዬ ወደ ሰፈር ሄድኩኝ። ቀጠኖችን ጠየኩኝ። ቀጠና ኮሚቴን ጠየኩኝ። ያው ቀጠና 3 ውስጥ ነው። የቀጠና 3 ኮሚቴ ያለ ፀሐይ ተሾመ ትባላለች። ያው ትንሽም በጣም ከሌሎች የተሻለች በጣም አመለካከቷ ጥሩ ነች። ለአካል ጉዳተኛም ያላት አመለካከት ጥሩ ነው። ያለውን ነገር ያው አስረዳቻቸው። ለምን ወደኛ ትልካላችሁ? ካስተናገዳችኋቸው ወደ እናንተው ጋር እንትን አድርጉ። እኛ አምጡ ስትሉና እናመጣለን ያሉትን ድሃዎችን መልምለን ምናምን አለቻቸው። ያው እሺ አሉ። እነሱም በቃ ችግር የለውም ምናምን አሉ። ያው እስካሁን ድረስ አለን እንግዲህ ችግር የለውም ነው በቃ። ችግሩ ግን ከኔ ላይ ያው እየጨመረ ነው ያለው። እሺ ብዬ እንግዲህ እስካሁንም ተስፋ አልቆረኩም። ያው እየተመላለስኩ ነው። እንግዲህ እስኪ ያለፈውበት ቦታ የለኝም። እስከ ቤቶች ኤጀንሲ የሚሉት ድረስ ሄጃለሁ፣ እዚያ ለጋር ውስጥ ድረስ ከእሱም ጋር ሄጄ እንደውም ያው ስሟና ፀሐይ ነው ምናምን ትባላለች። እንደዚህ እንደዚህ ነበረ ምናምን ብዬ ስጠይቃት ቀጥታውን የደወለችው ለጉለሌ ወረዳ 9 ቤቶች አስተዳደር ነው። ስትደውልለት ከዛ እንደዚህ የሆነ ልጅ መጥቶ ነበርና እንጻፍለት ወይስ እንዴት ነው አለችው። ያው ስልኩን እየሰማሁት ነው፣ የቤት ግድግዳ ስልክ ነገር ነው። Loud አድርገው እየሰማው ነበር። ከዛ አይ እንዳትጽፊ መልሽ መልሽ ለማንም እንዳትጽፊ አላት። ከዛ በቃ አልጽፍም አለችኝ። ያው መለሰችኝ። እንደ መለሰችኝም ከዚያም ድጋሚ መጥቼ የሆነ ረቡዕ ቀን ነው ከንቲባ ጽሕፈት ቤት ሄድኩኝ። ከንቲባ ጽሕፈት ቤት ስሄድ ያው በታከለ ኡማ ጊዜ ሄጃለሁኝ። ያው እሱን አላገኘሁትም። ያው የምክትል ምናምን ነገር መሰለኝ እሱን አገኘሁት። እኛ ጋር ቤት የለም እዛው ክፍለ ከተማ ጠይቅ አለኝ። እሺ ብዬ ያው ክፍለ ከተማ መጣሁ። ክፍለ ከተማ መልስ የለም። ደግሜ አሁንም ተስፋ ሳልቆርጥ ያው እየኖርኩ እያለ አሁን ወይዘሮ አዳነች አቤቤ ከመጣች ወዲህም ሄድኩም። ስሄድም እሷንም አላገኘኋትም። የጽሕፈት ቤት ኃላፊ ነው ምናምን ነገር የሚል ነው። እሱ ጋር ሄድኩኝና እሱን ሳናግረው አይ እኛ ጋር ቤት አንሰጥም፣ በፊት ነበረ፣ አሁን አቁመናል። አሁን ሂድና ጠይቅ፣ እዛው ክፍለ ከተማ ሂድና ኃይለ ማርያም ይባላል፣ እሱን ሂድና ጠይቅ እና እነሱ ናቸው የሚሰጡ ምናምን አለኝ። ያው ከዛ ወዲህ ያው እንግዲህ ተስፋም አልቆረጥኩ፣ እንግዲህ ይሰጡኛል እስኪ እየጠበቅኩ ነው። አሁንም እሄዳለሁ ብዬ ተስፋ አድርጌያለሁ።
መጀመሪያ ከገጠር እንደመጣ በነበረች ትንሽ ብር ጧፍ ገዝተህ እሱን መነገድ ጀመርክ። ግን ብዙ ሰዎች አሁን ከገጠር መጥተው ኑሮ ሲከብዳቸው ወደ ልመና ይሰማራሉ። እንደው ይሄን ነገር እንዴት አላሰብከውም?
ማለትም እኔም ከዚያም ጀምሮ ክፍለ ሀገርም ጀምሮ በቃ በጣም እንደዚህ እጸየፈውም ነበረ። ልመና ማለትም ያው እኛ ራሳችን አይምሯችን እንትን ካልነው ምንም ነገር እሱን መተው እንችላለን። አንዳንዴ ያው ችግርም ያስወጣ ነው እሱም እርግጥ ግን እጃችን አለ። እንደውም እጅ የማይሰራ ልጅ አለ፣ በእግሩ ምስማር የሚመታ ልጅ ራሱ አለ። አሁን እኔም እንደኔ ያሉ ሰርቶ መለወጥ ይችላሉ። ቢያንስ እንኳን ገንዘብ እንደዚህ ትንሽ ካለቻቸው ያለችዋን ሶፍትም ብትሆን እሷን ጀምረው ያለውን ነገር እንትን ይላሉ፣ እንትን ማለት ይችላሉ ማለት ነው። ከሱ ከልመና መውጣት ይችላሉ። እና ያው ብዙም በጣም ይከብዳል ብቻ እንትን ለማለት ያው ከቤቱም ክራይ ምኑም እንደዚህ በአሁኑ ሰዓት ሲሉት ያው ይከብዳል። ሲከብድ ነው እንጂ ካልከበዳቸው ብዙም እንደዚህ ጎዳና ላይ ይወጣሉ ብዬ አላስበውም። ለምን ይህንን ደግሞ መንግስትም እንደ መንግስት አካል ጉዳተኞችንም ሆነ ማንኛውንም ህብረተሰቦች አደራጅቶ ስራ ቦታን አመቻችቶ ስሩ ቢል ሁሉም ይሰራል። አሁን እንዳይሰሩም ችግር ነው በጣም። አንዳንዶች ልጆች እንደውም የምናያቸው ልጆች አሉ እንደዚህ በእጃ ሳይክላቸው ላይ ቁጭ ብለው እንደ ሶፍት ጀብሎ ነገር ሲሰሩ እነሱ በጣም ሲባረሩ እቃቸው ሲነጠቁ ነው የምናያቸው። እንደዚያ እየሆኑ እንዴት እንዳይሰሩም ችግር ሲለምኑም ችግር ነው የሆነባቸው። ሲለምኑ ያው ለማኝ እየተባሉ ይሰደባሉ። ሁለተኛም ደግሞ ሲሰሩ ደግሞ እየተነጠቁ ነው። እና በጣም ብቻ ይከብዳል። እና ያው እኔም በፊትም ያው ይሄንን ነገር እንትን ስለምለው ያው ያለኝ ባለችኝ ነገር ጿፌን ጀመርኩኝ። ጿፌን ጀምሬ ያው አላሰራኝ ሲሉ ፖሊስም ምንም እያሉ እንትን ሲሉኝ ያው እንግዲህ የሚያዋጣኝን አየሁኝና በቃ ሰውየውን ጠየቅኩና የምሰራበትን ሰውዬ እዚች ጋር ሊስትሮን እጀምር ነበረ እንደው ፍቀድልኝ ምናምን አልኩት። አይ ችግር የለውም ብቻ አንተ ስራ እንጂ እኔ ችግር የለውም ምናምን አለኝ። ሄጄ ቁጭ አልኩ እዛች ቦታ ላይ ቁጭ ስል እንደውም ያው የአካባቢ ወጣቶች ናቸው። አይ እዚህ ጋር አይቻልም ምናምን አሉኝ። አይ እኔ እኮ ሰውየውን አስፈቅጃለሁ አለ። አይ ቢሆንም አይቻልም እንዴ ከየትም መጥቶ እዚህ ጋር ሊሰራ ነው ምናምን አሉኝ። አይ ብቻ አይሰሩበትም ግን እኔ ሄጄ ስቀመጥ እንዲህ ዝም ብሎ እዚህ ማንም መጤ መጥቶ ሊሰራበት ነው እንዴ ምናምን አሉኝ።
እነሱ ይሰሩበት ነበረ።
አይቻልም አሉኝ። ያው እሺ የዛሬ እንስራ ብዬ ያው ሰራሁኝ። በበነገውም ሄድኩና ጠዋት ላይ እንትን አልኩ። ያው አንደኛው መጣና እንትናን ነግረን የለ እንዴ ለምንድን ነው እዚህ ጋር ተነስ እንጂ አለኝ። እሺ አልኩት። እሺ አልኩትና ከዛ በቃ ያው ቀስ በቀስ መቼም ያው እየተግባባን ከአንዱ ወጣት ጋር ያለውን ነገር አወራሁት። እንደዚህ እንደዚህ ነው ምናምን ስለው በቃ ችግር የለውም በቃ ብቻ እዚህ ያለውን ነገር የሚመጣውን ነገር በቃ በጋራውንም መስራት አለብን ምናምን አሉ። ያው ብዙ ሌቦችም ስላሉ እነሱን ትጠቁማለህ ምናምን አሉ። እሺ አልኩኝ። ከዛ በቃ ተነጋገሩ። የቀጠና ነገር የሚዞሩ ፖሊሶች አሉ መሰለኝ። ከእነሱ ጋር መጥቶ ጠየቁኝ። ያለውን ነገር ጥቆማ ለእኛ እንድትሰጥ እና ያው እዚሽ ጋር በቃ ስራ ምናምን ብለው እንትን አሉልኝ። ያው እስካሁን ድረስ ያው ምንም አልተናገሩኝም። እንግዲህ እየሰራው ነው።
ህይወት እንግዲህ አሁንም እንዳጫወትከን በጣም ፈታኝና በውጣ ውረድ የተሞላች ናት። ግን ካንተ ፊት ደግሞ ፈገግታ አይጠፋም። የዚህ ሚስጥሩ ምንድን ነው?
ያው ፈገግታ እንግዲህ የተፈጥሮም ነው። ማለትም እኔ በቃ ከክፍለ ሀገርም እንደዚህ ቁጭ ብዬ ምናምን ነገር ዝም ብዬ መሳቅ ነው። በቃ ፈገግታዬ በቃ ከድሮ ጀምሮ ነው፣ ያው ተፈጥሮም ነው። አሁን በቃ ምንም ሲናገሩኝም በሳቅ ነው፣ ደስ ሲለኝም በሳቅ ነው፣ ሁሉን ነገር በሳቅ ነው። በቃ ያው ተመስገን እያልኩ ነው የምኖረው። ብቻ ያው አንዳንዴም ፈገግታ ጥሩ ነገር ነው። የመጣውን ነገር በፈገግታ መመለስ በጣም ያው ላንቺም ጥሩ ነው፣ ለእነሱም ጥሩ ነው። ያው እኔ እንደዚህ በፈገግታ በምመልሳቸው ሰዓት የሚመጡትን የማናግራቸውን ደስ በቃ በጣም ነው ደስ የሚላቸው። እና ያው ፈገግታ በጣም ጥሩ ነው ነው የምለው። ለአንዳንድ ነገር ጥሩ ነው፣ ጥሩም ነው። በአንዳንዴም ደግሞ ያው ትጎጃለሽ።
እንዴት
ትጎጃለሽ ማለትም ያው እንደዚህ እየሳቀ ነው እንደዚህ ሰውን የሚገለው ምናምን ሁሉ የሚሉ ሰዎችም አሉ። አንተ እየሳክ በቃ ትገለኛለህ ምናምን ሁሉ ያለኝም አለ እንደዚህ። እና ያው እንግዲህ ተፈጥሮ ነው ብቻ እንደዚህ ፈገግታ ተፈጥሮ ነው።
በጣም አዝነህ ያለቀስክበት ጊዜ አለ ታስታውሳለህ?
ያው እንግዲህ አዝኜ ያለቀስኩበት ጊዜ የሆነ ጊዜ ቤት ልቀቅ ተብዬ በጣም ጨነቀኝ እና ከዛ በቃ ቤት ብፈልግም ቤቱ ደግሞ ከኔ አቅም በላይ ነው፣ አጣሁኝ።
ሳጣ በቃ እሷም ያው እኔ ውጭ ስለምውል እሷ ያው ግን ቤት ነው የምትውለው። ያው ከእሷ ላይ ነው ብዙ ጊዜ ጫና ያለው ማለት ነው። እና ያው እንደዚህ ነገር ነው ምናምን ትለኝ ነበረ። ወይንም ስራ እገባለሁ ልጆችን ያዝ፣ ያለዚያ እኔ ከዚህ ከቤት አልውልም ምናምን ትለኛለች። እንዲህ ለምንድን ነው አንቺ ልጆችሽን ያዥ፣ ምን ከፍለን እኮ ነው የምንኖረው፣ እስከምናገኝ ድረስ ታገሱ እና አርፈሽ ቁጭ ምናምን ስላት በቃ ካልወጣህ ምናምን ብለው በቃ የሆነ ብዙ ነገሮች ብቻ እንትን ብለውኛል ሲሉ ከዚያ በጣም ጨነቀኝ። ከዛ ያለኝ አማራጭ በቃ አጣሁኝ። ከዛ ሄድኩና ያው ሩፋኤል ቤተክርስቲያን ነበረ፣ ከሱ ሄጄ እውነት ፈጣሪ ሆይ ምናምን ብዬ አማርሬ ለሱ ነው አልቅሼ በቃ የዛኔ ቀን ብቻ የዛችን ቀን ብቻ አልቅሼ እምባ ወጥቶኝ የዛኔ ብቻ አልቅሼ አለው እንጂ እምባ የሚባል ነገር ራሱ ከዓይኔ ይወጣዋል የሚል ሀሳብ የለኝም። እና የዛን ጊዜ እና የሆነ ጊዜ ደግሞ እንደዚህ ኮሮና መጥቶ መጣ እንደተባለ አካባቢ ያው ንክኪ ተራራቁ ምናምን ሲባል የዛንም ያው በሊስትሮም ጉዳይ ያው ቀርቦ የሚያስጠርግም የለም ነበረ። ጫማ ከጫማም ይዞ ይነሳ ምናምን የሚባል ነገር ነበረ እና ሰው ለመራራቅ ያው የሚያስጠርግም ጠፍቶ ነበረ። የዛኔ አይደለም ለቤት ኪራይ ለራሴ ራሱ አስቤዛ መሸፈን ሁሉ አቅቶኝ ነበረ። እንደውም የሆነ ጊዜ እንደዚህ ዊልቸሬን ሁሉ ሽጬ ቤት ኪራይ ሁሉ የከፈልኩበት ጊዜም አለኝ። እና ያው የዛኔ በጣም አማርሬ እንትን ያልኩት ለአንድ ቀን ብቻ ነው ማለት ነው። እንግዲህ እስኪ ተመስገን ነው ብቻ ብዙ ነገሮች ማሳለፍ ተመስገን ነው። አዎ ፋሲካ ማለት በጣም ለኔ ያላት አመለካከት በጣም እኔ እንጃ ለየት ያለ ነው። ብቻ ስወጣም ስገባም ያው በቃ ሸኝታኝም ነው። ስራም ስሄድ ስራ ቦታዬንም ውሃዋንም ቀርታልኝ ነው። ጠዋት ቀርታ እንትን ትላለች። ማታም እንደዚህ ደውልላታለሁ መታ ሰብስባ አስቀምጣልኝ ነው አብረን ወደ ቤት የምንገባው። እና ለእኔ በጣም ጥሩ አመለካከት ነው ያላት። በጣም እኔ ጎበዝ ሴት ናት ነው የምለው። ብዙ ነገሮችም እንደዚህ በቃ ጎረቤትም እንደዚህ ብዙ ጫና ነበረባት። ለምንድን ነው አንቺ እሱን አግብተሽ የምትኖሪ? አንቺ ወጣት ልጅ አይደለሽ እንዴ? ለምንድን ነው ከእሱ ጋር የምትኖሪ ምናምን ይሏታል። እኔም ባልሰማ ያው ስለምትነግረኝ ማለት ነው። ከዛ በቃ እንደዚህ እንደዚህ እኮ ነው ምናምን ትለኛለች። እንዴ ምን ስለ ሰው ነው እንዴ አንቺ የምትኖሪው? ዋናው የኔና አንቺ መተሳሰብ ነው። ሌላው አወራ አላወራ ምንም መፍትሄ የለውም። የእኛን ችግር ማንም መጥቶ ሊፈታልን አይችልም። ዋናው የኔና የአንቺ መፈቃቀር ነው እላታለሁኝ። ከዛ በቃ እንደውም የሆነ ጊዜ እንደውም በጣም ምርር ብሏት እንደውም በቃ ነሄር ነው ምናምን አለች። በቃ እንዴ ለምን ትሄጃለሽ ምናምን አልኳት። እነሱ ስለተናገሩሽ በቃ እሄዳለሁ እኔ አንተ ጋር መኖር አልችልም ምናምን አለች። ከዛ አይ ተይ ምናምን ብዬ ያው ለመንኳትና አብረን ኖርና ያው እየኖርንም ነው አሁንም በቃ ብቻ ብዙ ነገር እኔ ለሷ ይሄን ያክል ነው ብዬ የምገልጸው በቃ ቃላት ብቻ ያንሰኛል ለሷ ለመግለጽ። ያው እኛና እሷ እንግዲህ ይሄን ነገር በፍቅር እንዲቀጥል ማድረግ ካለብን እሷም ያለውን ነገር ይሄ ይሄ ነው ካለች ስትለኝ የእሷን ነገር እኔም ከተረዳዋት እኔም የማደርገውን ነገር ከተረዳዳ የማይዘለቅ ነገር የለም፣ ይዘለቃል። እሷ እንደዚህ ካለችኝ ያው እኔ አይሆንም ካልኩኝ እሷ ደግሞ እኔ የምላትን ካልሰማች ይሄ ብጥብጥም ይመጣል፣ ከመለያየትም ያደርሳል። ስለዚህ ምንድነው ማድረግ ያለብን? የኛና የእሷ በቃ እንትን ሀሳባችን አንድ መሆን አለበት። አመለካከታችን አንድ አድርገን የምናደርገውን ነገር በምክር በቃ ይሄ ነገር እኮ ቢሆን ይሄ ነገር ይሆናል፣ ይሄ ነገር ቢሆን ይሄ ነገር ይሆናል ብለን አውርተን ያለውን ነገር በመተሳሰብ ከሆነ ፍቅራችንም ይቀጥላል፣ ኑሯችንን እንመራለን። እና ይሄ ነው እንትን የምለው ማለት ነው።
አሁን በተለያየ አጋጣሚ ሰዎች አካላቸውን ያጣሉ ወይ ይጎዳሉና ተስፋ የሚቆርጡ ብዙ ሰዎች አሉ። አካላቸውን የተጎዱ ሰዎች ብቻ ሳይሆን ሙሉ አካል ኖሯቸውም በህይወት ተስፋ የቆረጡ ብዙ ሰዎች አሉ። ለእነሱ አንተ የምትመክረው ነገር ካለ?
ያው እንግዲህ ያው ጉዳት ያለ ነው። ሰው እኛ ስንፈጠር ፈራሾች ነን። እንዲሁ እንደሆን አንቀርም። አሁን ወጥተን አሁን ገብተን ማነው አሁን ወጥተን ዙረን የማንገባበት ሰዓት አለ። ብዙ ነገሮች አሉ። ጉዳት ሲደርስ በብዙ አይነት መንስኤ አለ። ከመውደቅም አለ። አሁን ጭራሽ እንደዚህ መኪና አደጋ በበዛበት ሰዓት ብዙ ነገር አለ። እና ይሄንንም በቃ የደረሰብንን ነገር አሜን ብለን ተቀብለን በቃ ተመስገን እያልን መኖር ነው ያለብን። ተስፋ አለመቁረጥ። ተስፋ መቁረጥ እንደውም ብዙ ነገር ከጉዳታችንም ሌላም ጉዳት እንጨምራለን። ያንን ከማድረጋችን ፈጣሪን እያመሰገኑ መንቀሳቀስ እንደ ሁሉ አብሶ ወጣቶች ተስፋ መቁረጥ በጣም የሚቆርጡ ተስፋ ብዙ ልጆች አሉ። አሁን ብናያቸው እንዳለ እንዲህ በቃ ተስፋ ቆርጠው ምን ብለው መንገድ ላይ ሁሉ የሚያድሩ አሉ፣ በየእንትኑ የሚያድሩ አሉ። እነሱ አሁን እግር እጅ አላቸው። እግር እጅ እያላቸው ሰርተው መለወጥ ይችላሉ። ቢያንስ እንኳን ስራ አለመናቅ፣ ያለችውን ነገር እንደወዛደርም ሰርቶ ያለችውን ነገር መኖር ይችላሉ። ተስፋ መቁረጥ አያስፈልግም። እጅ እግር እያለው ማለት ነው። እኛም ቢያንስ እንኳን ጉዳተኞቹ ራሱ እግራችን ቢሰበር አይምሯችን ደህና ነው፣ ማሰብ እንችላለን። በአይምሯችን እያሰብን እንትን እያልን ተስፋ መቁረጡ በጣም ይሄ ተገቢ ነው አልለውም እኔ። ለምን የተሰበረ እግሬ እንጂ እኔ እጄም አለ፣ አይምሮ ይሰራም። ያለውን ነገር አስቤ ወደ ስራ የምለወጥበትን ነገር በዚችው ስንት ልጆች አሉ ከእኛ ሳይሆን ብዙ ነገሮች ስንት አስመጭ ላኪ ሁሉ የሆኑ ስንት ብዙ አካል ጉዳተኞች አሉ። እና እነዚያ እንደዚህ የሆኑበት ምክንያት ምንድነው? የአእምሯቸውን አንድ አድርገው አእምሯቸው የአስተሳሰባቸው ነው። አስተሳሰባችን ዝቅ ካደረግነው ግን ዝቅ እያደረግነው ከጉዳታችንም አልፈን ያው ሌላም ጉዳት እንጨምራለን ነው የምለው።
ህይወትህን አሁን በቃ እግዚአብሔር ቢፈቅድ ወይም ደግሞ ነገሮች ቢስተካከሉልኝ እኔ መኖር የምፈልገው እንዲህ እንዲህ ነው፣ ከልጆቼ ከባለቤቴ ጋራ መኖር የምፈልገው በዚህ በዚህ ሁኔታ ነው፣ እንዲህ ደረጃ ነው፣ ይሄን እየሰራው ነው መኖር የምፈልገው የምትለው ነገር ካለ?
እኔ አሁን ኑሮ በቃ ጥሩ ኑሮ እኖራለሁ የምለው እኔ የአንገት ማስገቢያ ካገኘው በቃ ብዙ የሚቸግረኛንም አይደለም። ሁሉ ዋናው ዋናው ነገር በቃ ቤት ነው። ቢያንስ እንኳን ቤት ካለችኝ ክራይ የምከፍላትን የወር አስቤዛዬን ትችልልኛለች። ከዚያም አልፎ ደግሞ ለወጪ የማወጣትን ደግሞ እሷን ደግሞ እየተቀማጭ እያደረኩኝ መለወጥ እችላለሁ በእሷ ገንዘብ ማለት ነው። ደህናም እንደዚሁ እንትን ቢኖረኝ ኑሮ እንደዚህ ገንዘብም ቢኖረኝ ብዙ ነገሮች መለወጥ እችላለሁ። ብዙ ነገር ከሊስትሮም ወጥ ብዙ ነገር እንጨት ስራም አሉ። በቃ ይሄን ያህል ነው ብዬ ብቻ ያው እንግዲህ ባወራው ምንም ትርጉም የለውም ማለት ነው። በውስጤ ብዙ ነገሮች ለመስራት ብዙ ነገሮች አሉ፣ ግን ያው ዝም ብሎ ቢያወሩት ተግባር የለውም ማለት ነው። ያው እየሄድን ብናወራው ይሻላል፣ እየኖርን ማለት ነው።
እየኖርን
እየኖርን ብናወራው ይሻላል እንጂ ዋናው ነገር ቤት ነው። በጣም ይከብዳል። ቤት ክራይ እንደዚህ እንትን ብሎ ቤት ካለሽ ግን ያችን ቤት ክራይ የምትከፍያትን አስቤዛሽን ግማሿን አስቤዛ ብታደርጊ ግማሿን ተቀማጭ እያደረግሽ መለወጥ ትችያለሽ። ግን ዛሬ ቤት ኪራይ ካለሽ በቃ ጠዋትም ማታም እንቅልፍ ራሱ አታይም። በቃ ቀኑ ደረሰ ነው፣ በቃ ቀኑ ደረሰብኝ ሳልሰራ ሳይሞላልኝ ነው። ከዚያ ደግሞ የቤት አስቤዛ ደግሞ አለ፣ በዚህ ጎደለ ትባያለሽ። በቃ ብቻ ይከብዳል። ከባድ ነው ብቻ ለመኖር ነው የምለው።
መልካም፣ ወደ ፋሲካ ደግሞ አሁን ልመጣ ነው። ህይወት ፈታኝ ነው። የሰዎች አስተያየት በሀሳብሽ እንዳታድሪ ተጽዕኖ ይፈጥራል። ቅድም እሱ እንዳለውም በጣም ተማረሽ በቃ እንግዲህ ልሂድ እስከ ማለት ድረስ የምትወጂውን ሰው ያደረሰሽ ሁኔታ ነበር። ሰዎች አመለካከታቸውን እንዲቀይሩ የምትመክሪው ነገር አለ ወይ? ሰው እንዳንቺ ጠንካራ እንዲሆኑ የሰውን አይምሮውንና ሰውነቱን ነው እንጂ የአካሉን ሁኔታ ወይም በገንዘብ መቸገሩን ሳያዩ አብሮ መኖርም ፍቅርን መስጠትም እንደሚቻል የምትይን ነገር ካለ?
እኔ የምለው በቃ እንደ ቅድም እንዳልኩትኝ በቃ ተሳስቦ መኖር፣ እንደገና ሰው የሚያወራውን አለመስማት። በቃ ራሴን ተሳስቤ ከባለቤቴ ጋር ከኖርኩኝ ሰው የሚያወራውን፣ ሰው አገለለኝ አላገለለኝ በቃ እሱን ካልሰማሁ በቃ ተሳስቦ መኖር አለ። በቃ የእሱን ጫና መተው፣ በቃ ሰው ጫና የሚያደርገውን በቃ ንቀሽ መተው በቃ። እና ሰው የዚህ የሚያስበውን ሰው ማሰብ ይህን የወረደ አስተሳሰቡን መተው አለበት ነው እኔ ማስተላለፍ የምፈልገው። እንደዚህ አይነት አስተሳሰብ በቃ እንደዚህ ነው ለምን ማለታቸውን በቃ ማቆም አለባቸው ነው የምለው።
የተማረርሽበት ቀን ምን ብለውሽ ነው የተለየ የሆነብሽ የዛ ጊዜ?
በቃ አንድ ሆኑና እንትን አሉ፣ በቃ አገለሉ። ሌሎቹ አንድ ሆነው ቡና ላይ የምትስላቸው በፊት ስንት ነገር ትስል ነበር። ኧረ የሚመጣውም የሚገባውም አዲሱ ምኑም ሲያይ በቃ ኧረ ይቺ ምንም አትረባም፣ በቃ ይቺ ገና አንድ ፍሬ እኮ ናት፣ ለምንድነው እንደዚህ የምታደርገው? ምን አስባ ነው? ለምን እንዴ ደህና ሰው ማግባት አትችልም? እንደዚህ አይነት አካል ጉዳተኛ እንዴት ታገባለች? በቃ ምናምን ብለው እኔን መሳደብም ጀመሩ።
በሆነ በሽርቦ ነገር ምናምን በቃ በአንድ ሆነው እንትን ይላሉ፣ ይነጋገራሉ እርስ በርሳቸው ማለት ነው። እና እኔ የዛን ሰዓት በጣም ትንሽ ተሰማኝ በቃ በአንድ ሆነው ማለት ነው። እኔን ሲያሙ እኔ በብዙ ነገር እሰማቸዋለሁ፣ እንዳልሰማው በቃ እተዋቸዋለሁ እንጂ ንቄ እኔ የሚሰማቸው ቢያገኙ በጣም የዛን ሰዓት ራሱ እኛ በቃ እንደዚህ መኖር አንችልም ነበር። የሰው ወሬ ያለመስማት፣ የእነሱን በቃ የራሳቸው ጉዳይ፣ እነሱ ሲፈልጉ በቃ እነሱ አንድ ሆነው በቃ ያወሩ፣ እኔ የእነሱ ወሬ አለመስማት፣ እኔ ራሴን ኑሮ የራሴን ትዳር ምመራ ራሴን እንጂ እነሱ አይደለም የሚያኖረኝ ብዬ በቃ ንቄ ተውኩትኝ። የዛን ቀን ግን የመጀመሪያ ቀን በጣም ያማረረኝ እሱ ነገር በቃ ነበር። በሁሉም ነገር የሆነ ነገር ሲመጣም በቃ እኔን ማግለል ጀመሩ። በቃ በሁሉም ነገር ማለት ነው። በአንድ ሆነው እነሱ ኑ ስላቸውም ኧረ ይቺ አትረባም በቃ ምናምን ማለት ጀመሩ። የራሳቸው ጉዳይ ብዬ እኔም ታውኳቸው። በቃ ንዴቴንም ታውኩት፣ ንቄ ታውኳቸው። በቃ እነሱ አስተሳሰባቸው የወረደ ስለሆነ ነው እንጂ ይህን ቢያስብ ኑሮ እንደዚህ ማለት ራሱ ጭራሽ የለባቸው ነበር። አይዞሽ ነበረ ላደለው ሰው አይዞሽ በርቺ ምናምን ማለት ነበረባቸው። ጥሩ አይምሮ ጥሩ ጭንቅላት ቢኖራቸው ማለት ነው። ግን ሰው ከባድ ነው በጣም የሚያስበው አስተሳሰቡን ይሄ እንትን ያለውን ቢያድስ ጥሩ ነው ብዬ ነው የምለው።
አሁን አንቺ በዚህ አሁን እሱ እንደነገረን ህይወት በጣም አስቸጋሪ ፈታኝ ነው። እንደው ምን ቢሆን ምን ብታደርጊ ይስተካከላል ብለሽ ታስቢያለሽ?
ከኑሮ ጋር ተያይዞ ምናምን ያው እኔ ምን ከኑሮ ጋር እንትን የምለው ያው እስካሁን የሰውም ጫናም ቢኖርም ምንም ቢኖርም እሱን ነገር ብዙ ነገር እሱም አሳልፏል። ብዙ ነገር በሱ ተጽዕኖ ብዙ ነገር ይደርሳል። እሱን ነገር በትዕግስት አልፏል። እኔ ላይም የደረሰውን ነገር ሁሉን ነገር አሳልፈናል። በቃ የማይቻል ነገር የለም፣ የማያልፍ ነገር የለም። ትዕግስት ካለ ብዙ ነገር ያልፋል። አሁን የምለው በቃ ትንሽ አሁን ኑሮውም ከኑሮ ጋር ተያይዞ በጣም ስለከበደ ለሱም እየከበደው ስለሆነ እኔም አላገዝኩትም። ቤት ነው የምውለው፣ ስራም የለኝም። የልጆችም ስላሉ ከልጆች ጋር ነው የምውለው። ቤት ኪራይም በጣም ተወደደ፣ እንደ ድሮ አይደለም። ሺ ምናምን 1000 ምናምን አይደለም። አሁን በጣም ከባድ ነው ለሱ ለአንድ ሰው ለመክበድ በጣም ነው የሚከብደው። ከቤት ወጪ ጋር ተያይዞ በጣም ይከብዳል። እና አሁን በቃ እሱ እንዳለው ያው ቤት ትንሽ የቤት ጉዳይ ነው ዋናው የከበደን ከምንም በላይ። ያው ለወጪ ምናምን የእሱ የተባለው በቃ የወጪ ቢኖር ለቤት ራሱ የምግብሽን ምናምን እሱ ችግር የለውም። እንደምንም አንድ ቀን እራትም እንትን ብለሽ ለምሳም ታሳልፊዋለሽ በብዙ ነገር። ግን ከምንም በላይ የሚከብደው የቤት ኪራይ ነው በቃ። እና ቤት ብናገኝ ትንሽ ቢሰጠን መንግስት ብዬ ነው የምለው። እኔ ደግሞ እሱ ካለ ለሁለታችንም ያው እኔም ልጆቹ እንትን ካሉ በኋላ ትንሽ ለቤት አስቤዛ ወጪ ትንሽ አግዛለሁ ብዬ ነው እንትን የምለው። ቤቱ ካለ ለእሱም ላይከብደው ይችላል። ለቤቱ ወጪ ያግዛል እሱ የቤት ኪራይ የሚሆነው ማለት ነው።
ምን ያህል ጊዜ ሆናችሁ አብራችሁ መኖር ከጀመራችሁ?
አሁን 5 አመታችን ነው። 5 አመታችን ከተጋባን ማለት ነው። በ5 አመት የሁለት ልጅ አፍርተናል ማለት ነው። እግዚአብሔር ይመስገን።
መልካም። እንግዲህ ለባለትዳሮች በየትኛውም የኑሮ ደረጃ ላሉት ለባለትዳሮች እናንተ ምሳሌ መሆን የምትችሉ ናችሁ። ባለው ነገር ተረዳድታችሁ ተዋዳችሁ እየኖራችሁ ነው እና በመጨረሻ ማለት የምትፈልጉት ነገር ካለ?
ያው እኔ የምለው እንግዲህ ዋናው ነገር ፍቅር ነው። ፍቅር ካለ ብዙ ነገር አለ። ያለውን ነገር የሰውን ወሬ ሳይሰማ ያለውን ነገር በመተሳሰብ ነው መቀጠል ያለባችሁ ነው የምላቸው። ዋናው ነገር ፍቅር ነው። ያለ ፍቅር ዝም ብሎ እንደዚህ መልክ ምናምን ውበት አይቶ ማግባት ይሄ ተገቢ አይደለም፣ ይጎዳል። ለእለቱ መስሎን ብንገባበት ነገ ደግሞ ከገባን በኋላ የምንለያይበት ሰዓትም ይኖራል። እና ስለዚህ ያለውን ነገር በመተሳሰብ ያለውን ነገር አውርቶ ግልጽ ሳይደባበቅ እሷም ሳትደብቅ እሱም ያለውን ነገር ይሄ ይሄ ነገር ነው በቃ ያለብኝ ችግር ይሄ ነው ምናምን ብሎ አውርቶ በንግግር ያው በፍቅር ተዋዶ መገናኘት ነው ያለባችሁ ነው የምለው።
በርቱ ነው የምለው። በቃ የሰውን ሰው የሚለውን አለመስማት፣ ሰውን የሚለውን ተከትለን መሄድ የለብንም። ጥሩ ነገር ነው ማሰብ ያለብን ነው የምለው። እኔ በቃ ልክ እንደኛ ማለት ነው። በቃ የኛን አይቶ ሁሉ ሰው እንዲማር ነው የምለው። እኔ የዚህ መጥፎዊ አስተሳሰቡን እንዲተው ነው የምለው። እኔ ደግሞ
እሺ ቤቢዬ ስምህ ማን ነው?
ያሬድ መለሰ።
ስንተኛ ክፍል ነህ?
ሶስተኛ።
በጣም ጎበዝ። እድሜ ስንት ነው?
ስንት ዓመት ነው?
ሶስተኛ።
አዎ 3፣ እድሜህም 3 ነው፣ ክፍልህም 3 ነው አይደል? አሁን መዝሙር ልዘምርልን ነው? እሺ ዘምርልን።
ሸዘን ክብር በኢትዮጵያችን ሰጥቶ በሰላም በፍቅር ለስራ የሆነ እንጠባ ይመስገን የአፍሪካ ባለቤት እንጠብቅሻለን አለብን አገራ ኢትዮጵያችን ባችን ነቿ።
ጎበዝ በጣም። ኢትዮጵያ ማን ናት?
አራተኛ።
አራተኛ ናት። ኢትዮጵያ ምንህ ናት?
ሀገሬ።
በጣም አመሰግናለሁ። እሺ ተመልካቾቻችን፣ የሀገሬ ቴሌቪዥን ነው ስትከታተሉ የቆያችሁት። የተምሳሌት መርሃ ግብራችንን እዚህ ላይ እንቋጫለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።